እንደ ሀገር የተፈጠረውን ማህበረሰባዊ ቀውስና የንጹሐንን ፍጅት ለማስቆም ብልጽግና ፓርቲ መዋቅሩንና አደረጃጀቱን መፈተሽና ማጥራት እንደሚገባው የእናትና የኢዜማ ፓርቲ ኃላፊዎች አሳሰቡ። መሪው ፓርቲ በሀገሪቱ በርካታ አካባቢዎች እየተፈጸመ ያለውን የጅምላ ፍጅት እልባት እንዲያገኝ የጸጥታ መዋቅሩ ላይ በትኩረት መስራትና ለተረፉትም ከለላ ማድረግ አለበት ብለዋል። ዝርዝሩን እንዳልካቸው አባቡ ያቀርበዋል።
ነባር ባህልና እሴትን፣ ኢትዮጵያዊ ህብረ ቀለምና አንድነትን በገፋ፣ ሰብአዊ ክብርንም በጣለ ግብር አማራን አብዝቶ የተጠየፈ፣ መላ ህዝቡንም ከደመ ከልብነት ኢትዮጵያንም በልጆቿ የጠፋች የነበር ሀገር ለማድረግ ያለመ የርኩሰት ተግባር እየተፈጸመ ነው። በረመጥ ትላንቱ ላይ ቆሞ ሀገር ያጸናን ህዝብ ትላንት በተጀመረ ተረክ ዛሬ ተገዳይ እንዲሆን ከውስጥ እስከ ውጭው ኃይል ተዘምቶበታል። በበርካታ አካባቢዎችም ዘሩንና እምነቱን እየጠሩ የጅምላ ፍጅታቸውን አፋፍመውበታል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዋና ጸሐፊው አበበ አካሉና የእናት ፓርቲ ዋና ጸሐፊው ጌትነት ወርቁ ይህ የግፍ ተግባር አማራን ያስቀድም እንጂ ህዝብ በትኖ ሀገር የማፍረስ ጅማሮ መሆኑን ያነሳሉ።
ሀገር በአጠቃላይ ችግር ውስጥ ነው ያለችው። ደቡብ ወደ ደራሼ፣ ጉማይዴ፣ ወደ ደቡብ ኦሞ አካባቢ በጣም ከፍተኛ እልቂት ነው ያለው። በኦሮሚያና በአማራ ክልል እነዚህ አካባቢዎች በሙሉ ትርምስ ውስጥ ነው ያሉት። ትግራይ የምናውቀው ነው። በየቀኑ የሰቆቃ አይነት ነው የምንሰማው።
የምስራች ነው እንዴ ሞት? ሀዘን እኮ ነው፣ ጽልመት እኮ ነው። እኛ ሀገር ላይ የምስራች ያደረግነው እኮ በየ15 ቀኑ ሰው ይሞታል። የሆነ social media ላይ ትንጫጫለ፣ ከዛ በኋላ ይረሳል፣ ደግሞ ይደገማል። እስከ መቼ ድረስ ነው እንደዚህ የምንዘልቀው? አማሮ ኬሌ ላይ ትላንትና የተገደሉ ሰዎች አሁን ነው ቀብራቸው። ከዲላ አማሮ ኬሌ ያለው 40 50 ኪሎ ሜትር መንገድ ከተዘጋ 4 ዓመቱ ነው። ጤነኛ ወዳልሆኑት ቦታዎች እንደ gangrene እየተዛመተ ነው ያለው።
እንዲህ ዜጎች በግፍና በገፍ እየታረዱ ላሉበት ተግባርም መንግስት የጸጥታ ተቋማቱን ማጠናከር፣ ለዜጎች ከለላ መስጠትና አደረጃጀቱን መፈተሽ ይገባልን ብለዋል የፓርቲ አመራሮቹ።
የኢትዮጵያ መከላከያ ሰራዊት አይደለም ለኢትዮጵያ ለአፍሪካ መሆን የሚችል አቅም አለው ብዬ አምናለሁኝ። ዞሮ ዞሮ ግን ቁልፉ ያለው 4 ኪሎ ነው። የኔ ተልእኮ ሰጪው ላይ ነው ትልቁ ችግር።
የመናውያንና ሶሪያውያን እኛ ሀገር ላይ በስደት መጥተው የተጨነቅንና እያጎረስ ናቸው። ምንድን ነው እዛ ጋር ወለጋ ውስጥ ለተፈጠረ ለተጨፈጨፈ አማራ ምንድን ነው ተቆርቋሪ መሆን ያልተቻለው? ለዛ ማህበረሰብ ለምንድን ነው መድረስ ያልተቻለው? አልጠራም። ቤተ መንግስት ላይ ጠቅላይ ሚኒስትር ቀይረናል፣ ሚኒስትሮች ቀይረናል፣ ካቢኔ ተቀይሯል። እታች ያለው structure ግን እንዳለ ነው ያለው። ስለዚህ ጠቅላይ ሚኒስትሩ የራሳቸውን መዋቅር የፓርቲያቸውን መዋቅር መፈተሽ አለባቸው።
ይህ ፍጅት በሚፈጸምባቸው አካባቢዎችም ከሽብር ቡድኑ መዘመን ባሻገር በመንግስት ውስጥ ያሉ አካላት ያለመጥራት ችግር መኖሩን ያነሱት የፓርቲ ኃላፊዎቹ መንግስት የዜጎችን ደህንነት የማስጠበቅ ቀዳሚ የመንግስትነት ሚናውን መወጣት አለበት ብለዋል።
ሸኔ የሚባለው ቡድን ዘመናዊ መሳሪያ ታጥቆ ነው የሚገባው። እነዛ ምስኪኖች፣ ምንም የማያውቁ ምስኪኖች፣ ገበሬው አርሶ የሚመለሰውን ሰው ወይም የሚቦርቁ ህፃናትን፣ በግ የሚጠብቁ ህፃናትን ቅንጭላታቸውን እያፈነዳ የሚገለው በነዛ መሳሪያ ነው። ስለዚህ ቢያንስ መከላከያ እንኳን ልትሰጠው ይገባል። አንዱ ምክንያት ይሄ ነው። ሁለተኛው አካባቢውን ማጽዳት ነው። ሰዎች በደንብ ሰፋ አድርገው እንዲያዩት የዛ አካባቢ ከሁለት የመነጨ ነው። መንግስት ባለመከላከሉ፣ ማህበረሰቡ ራሱን መከላከል ባለመቻሉ ወይም እንዳይከላከል በመደረጉ፣ ሁለተኛው ደግሞ አካባቢውን ከሚሉት እነሱ አማራ ከሚሉት ማጽዳት ይፈለጋል።
እነኚህ ዜጎች አንድ ቦታ ላይ ተለይተው በማንነታቸው ሲጨፈጨፉ ተለይተው የተቀመጡ ሰዎችን ጥበቃ ቢደረግላቸው ምን ችግር አለው? ያስቸግራል እንዴ? እነኚህ ዜጎች ለምን በስጋት ውስጥ እንዲኖሩ የሞታቸውን ተራ እንዲጠብቁ እናደርጋቸዋለን? አተን ነው የሰው ኃይል መከላከያው ለአፍሪካ ይበቃል እያልን አሁን በየሚዲያው እንትን እያልን አይደለም እንዴ? ምንድን ነው ችግሩ? ይሄ ሚስጥሩ ያለው በራሱ በብልጽግና መዋቅር ውስጥ ነው። ስለዚህ ይህንን ቆም ብሎ ቢያስብ መንግስት ተገቢ ነው። ሞት ባይረክስ ኢትዮጵያ ላይ ጥሩ ነው። በኋላ የሰው ልጅ ደም ይጣራል፣ ይጮሃል። እሱ አደጋ አለው።
መላ ማህበረሰቡ ድርጊቱን ማውገዝና የግፉዓን ድምፅ መሆን እንዳለበት የሚያነሱት የፓርቲ አመራሮቹ ችግሩን መቀልበስ ካልተቻለና አሁን ባለው አካሄድ ከተቀጠለ የሀገርና ሕዝብ የነገ ዕጣ ፈንታ በጥያቄ ምልክት ውስጥ ይገባል ብለዋል።